ሰላም ሰላም ውድ ቻናሌ ቤተሰቦች፣ በሀገር ውስጥም ከሀገር ውጭም ያላችሁ የእግዚአብሔር ቤተሰቦች በያላችሁበት የእግዚአብሔር ፍጹም ሰላም ከሁላችሁ ጋር ይሁን። ውድ ቤተሰቦቼ፣ ዛሬም እንደተለመደው የሚያነቃቁ፣ የሚያበረታቱ፣ መንፈሳዊነታችንን ከፍ የምናደርግባቸውን ቪዲዮዎች ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ ድረስ ከኔ ጋር እንድትቆዩ በእግዚአብሔር ስም ጠይቃለሁኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe፣ like፣ share ማድረጋችሁን እንዳትረሱ። ይህንን ቪዲዮ ለብዙ ሰዎች እንዲደርስ እናድርግ፣ መንፈሳዊነታችንን እናስበልጥ እላለሁኝ። በቀጥታ ወደ ዛሬው መርሃ ግብራችን እንሄዳለን።
አቃተኝ ብሎ 1004 1003 ይሰግዳል። እኛ 30 ለመስገድ አይ እኛ ነገር አጋንንት የሚርበደበደው፣ የሚንቀጠቀጠው፣ የሚንበረከከው በራሳችሁ በጾም፣ በጸሎት፣ በስግደት፣ በአምልኮት ህይወት ነው። እዛ ላይ እግዚአብሔር ሲጨምርበት ያው ንቅል ብሎ ይሄዳል። እድሉ ያለው በእጃችሁ ላይ ነው። ድነቱ ያለው በራሳችሁ ህይወት ላይ ነው። ስለዚህ እድላችሁን ተጠቀሙ። አታሹፉ፣ አታላግጡ። ታሾፉ ታሾፉና መጨረሻ ላይ አጋንንቱ በእድሜያችሁ፣ በእድላችሁ፣ በስራችሁ፣ በህይወታችሁ፣ በጤናችሁ፣ በተስፋችሁ ላይ እያሾፈ ይኖራል። ከእጃችሁ ከወጣ በኋላ ለመመለስ ትቸገራላችሁ። ሳይቃጠል በቅጠል ነው። ካወቃችሁ በቃ ተናንቃችሁ መታገል ነው። እግዚአብሔር በቃ ሲል ይኸው እንደዚህ ያንበረክከዋል፣ ከዛ ይሸኘዋል። ስለዚህ እባካችሁ እድላችሁን ተጠቀሙ። እንደዚህ አይነት ቪዲዮ እኮ የምንለቀው የምናሳየው ከበረቱት አይታችሁ እንድትበረቱ፣ ከጠንካሮች አይታችሁ እንድትጠነክሩ፣ ከአምልኮት ህይወታቸው አይታችሁ እንድትተገብሩት ነው እንጂ እኮ ለሌላ አይደለም። አሁን ወጣት ነው፣ 27 ዓመቱ ነው። በትንሹ በቀን 1300 1400 ይሰግዳል። እስኪ ከፍተኛው ስንት ነው የሚሰግደው?
ዋ፣ ባል ሲሆን ሺ 8 ልስገድ እንጂ 3 ቀን ባል 2 ቀን ባል መጣ የለ እረፍት መጣ እኮ።
ስለዚህ 1800 በቀን ማለት ነው። አስቡት። ታዲያ ይሄ አጋንንትን ቢቀጠቅጥ፣ እንዲህ ቢያንበረክክ፣ ከህይወት ቢያርቅ አይደንቅም። አዎ፣ ብርታት ይፈልጋል።
እውነተኛ ጽድቅ የሚባለው አንተ እየቻልክ ችሎታህን ለበላይ ለፈጣሪ አሳልፈህ ስትሰጥ ነው። መበቀል እኮ ትችል ይሆናል፣ ግን ግድ የለህም። በቀልህን ግሩም አድርጎ ለሚበቀለው እግዚአብሔር ስጠው። ግድ የለም። አንተ በትንሽ እሳት ሊሆን ይችላል ልትለበልብ የምትችለው፣ የእሳትን ፍም ክምር ያክል ከምሮ ሊያቃጥል ለሚችለው ለምን አትሰጠው? እግዚአብሔር ሳይበቀል የሚቀር መስሏችኋል? አትፍጠኑ፣ አትቸኩሉ፣ አትጣደፉ። እናንተ በፈጣሪ ፋንታ ናችሁን? ዝም በሉ። እናንተ በፈጣሪ ፈንታ ተተክታችሁ ሰራተኞች ናችሁን? አቁሙ። ብቻ ንጹሐን ሁኑና እግዚአብሔርን ጠብቁት። በየትኛው መስክ ግደለው፣ አዋርደው፣ ጣለው እያሉ ዘበዘቡት። እውነት ነው ሊመስላል ወገኖቼ። ዳዊት ግን ቀን ጥሎት እያሳደደው የመጣውን በጣም እኮ ቢደንቅ ነው። በፍቅር አሳደደው ወገኖቼ። በጦር ከማሳደድ በላይ በፍቅር ማሳደድን የሚያክል የሚያሳምም ነገር አለ? እሱን ነው እኮ ያልቻልነው ወገኖቼ። አዎ፣ ከጠላት ጦር በላይ ፍቅር ሰውን ይሰብራል። ከብዙ ጩኸት በላይ ጭምትነት ያሳምማል። ይሄን አልተለማመድን ይሆን? ዳዊት ሊያሳድደው የመጣውን በይሁዳ ምድረ በዳ እየተንከራተተ ውሃ ያስጠማውን ሳኦልን ፊት ለፊት ተገናኘው። ፊት ለፊት አገኘው። ግድ የለም፣ ጠላቶቻችን ፊት ለፊትም ሊሆኑ ይችላሉ። ያሳደዱን በመንገዳችን ቆመው ሊሆን ይችላል። እየቻልንም ሊሆን ይችላል። ለሚችለው ግን አሳልፈን መስጠት እንልመድ። ለሚችለው ማስረከብን እንቻል። ግድ የላችሁ። ከኛ መበቀል በላይ የእግዚአብሔር መበቀል ይበልጣል። ከኛ መነሳት በላይ የእግዚአብሔር ቁጣ አፈር ከድሜ ያስግጣል። ከኛ መነሳት በላይ እግዚአብሔር ሲነሳ ጠላቶች ይበተናሉ። እዩት፣ ንቆታል እግዚአብሔር። ክፉ መንፈስ ያሰቃየዋል። ደጉን ሰው ዳዊትን ያባርረዋል። ደግሞም እጁ ላይ ጥሎለታል። ዳዊት ምን አለ መሰላችሁ? ግደለው ሲሉት፣ ሰይፍ ሲያቀብሉት፣ ቦታ ሲያመቻቹለት፣ ሽፋን ሲሰጡት፣ አንድ ነፍስ ናት። በዛ ሁሉ ጋሻ ጃግሬ መካከል ዳዊት ራሱ እንዲገድለው ሲያበረታቱት፣ ይህ ደግ ሰው፣ ይህ የእግዚአብሔር ሰው ምን እንዳለ ታውቃላችሁ? እግዚአብሔር በቀባው ላይ እጄን ምን አልልም፣ ምን አልልም።
ዛሬ ለምንድን ነው ከአንዱ ዘመን ወደ አንዱ ዘመን ተሸጋግረን ሰው ያላገኘ ነው? ከአንዱ ዓመት ወደ አንዱ ዓመት ስንሄድ ለምንድን ነው የተሻሻለ ፍቅር፣ ጸጋና ሞገስ መገለጥ እምቢ ያለን? ለምንድን ነው በየዓመቱ በረከት እያጠረን ቁልቁል የምንወርደው? የኢኮኖሚያችን የኑሯችን ተስፋና በእጃችን የነካነው ረድኤት የጠፋው ለምንድን ነው ብለን ራሳችንን ስንጠይቅ ያላስተዋልነው ነገር አለ፣ የወለድነው ነገር አለ፣ ያሳደግነው ነገር አለ፣ ከፍ ከፍ ያደረግነው ነገር አለ። መልካም አልሰማንም፣ መልካም አልተናገርንም፣ መልካም አላወራንም፣ መልካም ዜና አላደመጥንም። እንዲህ የሚናገሩ መልካም የሚያወሩ የተባረኩ ድምፅና ቃላት ያላቸው ሰዎችንም አላገኘንም። ስለዚህ ክፉ ከጆሮአችን ጋር ነው ያለው። ክፉ ከውስጥ ሕሊናችን ጋር ነው ያለው። የምናየውን ለራሱ ለውጦታል፣ የምንናገረውንም ለራሱ ለውጦታል። ስለዚህ ቋንቋችን አመፃን የታከለበት ከክፉ እርግማን ጋር የተያያዘ ከመናፍስት ጋር እንናገራለን፣ ከክፉ መንፈስ ጋር እንናገራለን። ለምን ቋንቋችን ላይ ጸሎትና አምልኮት የለውም? እናወራለን፣ አዎ እናወራለን። ፍላጎት አለን፣ አዎ ፍላጎት አለን። ግን ከእግዚአብሔር ጋር የሆነ ፍላጎትና ቃል የለንም። ስለዚህ ሁልጊዜ ባየነውና በሰማነው ክፉ የምንቀየስና የምንመራ ነን። ፍላጎታችን እንደ ሰብአዊነት የተባረከ ነገር ነው። እንደ ክፉ መናፍስት ደግሞ ውስጣችን የተፈተነ ሕይወት ስላለን በዛው ልክ መልካሙን ስንፈልግ ክፉ የሚበዛብን በማናቀው ሁኔታ ውስጥ በተጠላለፈ የጠላት ሚስጥር እጅ ውስጥ መግባታችንን ማረጋገጫው በየጊዜው ከፍላጎታችን ጋር ለመጣጣም አለመቻላችን ነው። እግዚአብሔር ምሕረቱን ያብዛልን። እነዚህ የተጠሩት ንጉሱ ሰርግ ሰርጎ ሲጠራቸው አንዱ ወደ እርሻው አንዱ ወደ ንግዱ ሄደ። ቸል ብለው ወደ ንጉሱ ሰርግ ሊመጡ አልወደዱም። እነሱ የሚሰሙት ትርፋቸውን ነው። እነሱ የሚሰሙት ጥቅማቸውን ነው። የእነሱ ፍላጎት ያለው እርሻቸው ላይ ነው። የእነሱ ፍላጎት ያለው ንግዱ ላይ ነው። የነጋዴው ልጅ ዛሬ ተባርኳል ወይ ብለን ስናይ የተወለደውን ነገር ስላላስተዋል የሰማው ተወልዷል። አባትየው የሰማው ተወልዷል። ትርፉን ነው የሚፈልገው። ልጁን ሰይጣን ይዞታል፣ አይነ ጥላ ይዞታል፣ እርኩሳን መናፍስት ይዞታል። አብረው ተወልዷል። በቃ ምን አደከመ? ረጅም ዘመን የምናደርገው ትግልና ጥረት ይህንን የጠላት ኃይል ከትውልድ ጋር እንዳለ ሳይገባ ቆይቶ ዛሬ ኡኡ የምትለው ነገር የሚያስገርም አይደለም። በምትሰማውም በምታየውም ነገር ላይ ጸሎት አላቀረብክም። አቤቱ የምሰማውን መልካም አድርግ ብለህ አልጸለይክም። ስለዚህ መልካም አድርግልኝ ብለህ ባልጸለይክበት አንደበት ውስጥ ክፉ የሚናገሩት ይገዙሃል፣ ክፉ የሚናገሩት ይጎዱሃል፣ ክፉ የሚናገሩት ለክፉ ይሰጡሃል።
ታሪክህን ነው እየሰማ ያለኸው። ምናልባት አንተ ይሄን ህይወት አልኖርከው ይሆናል። ነገ ግን ምን እንደምትሆን አይታወቅም። ከገጠመኞች ውስጥ አንዱ ያንተ ታሪክ ነው፣ ወይ አስሩ ወይ የሆነ አምስቱ ታሪክህ ነው። ኖረኸዋል። የኢትዮጵያን ሕዝብ ታሪክ ነው አምጥቼ የምነግርህ። እኔ መሀል ላይ እንደ transfer ነኝ፣ እንደ ማስተላለፊያ ነኝ። ለእናንተ የአንዱን ህይወት ታሪክ አምጥቼ ይኸውት እስቲ ይሄን ታሪክ ተማሩበት። የእናንተ ብቻ አይደለም ችግሩ፣ የዚህ ሰውዬም ችግር ነው። የዚህ ሰውዬ ችግር ደግሞ የብዙ ሰዎች ችግር ነው። ንስሐ ግቡበት። እኔ ብቻ ነኝ የተጎዳሁት አትበሉ። እኔ ላይ ብቻ ነው የበረታብኝ አትበሉ። የብዙ ሰዎች ችግር ነው እናንተ ጋር ያለው።
እናንተ ጋር ያለው ደግሞ የብዙ ሰዎች ችግር ነው። ስለዚህ መታችሁ ንስሐ ገብታችሁ ቀለል አድርጉት። ንስሐ ግቡ በቃ። ከዛ ስጋ ወደሙን ተቀበሉ። እኔን አይምረኝም አትበሉ። እኔ ቆሻሻ ነኝ፣ እኔ ማንስ ንጹህ ሆኖ ስጋ ወደሙን ተቀብሎ ያውቃል? ማን ነው ንጹህ ሆኖ ስጋውን የተቀበለ? ሳይገባንና ሳይገባን እየተቀበልንም እንኳን እግዚአብሔር ታግሶናል። ግን ማንም ሰው ተገብቶ ተቀብሎ የሚያውቅ የለም። ምናልባት ገብቶን ተቀብለን ሊሆን ይችላል። ሳይገባን ተገብቶን ግን ተቀብለን አናውቅም። ሁሉም ኃጢአተኛ ነው። ሁሉም ግን ምህረት አግኝቷል በክርስቶስ። ስለዚህ ነው ስጋ ወደሙ እንድንቀበል ንስሐ ግቡ የተባለው። መንግስተ ሰማያት ቀርባለችና ንስሐ ግቡ የተባለው። እና አይምረኝም፣ እኔ ወደ ቤት መምጣት የለብኝም አትበል። በቤት ውስጥ ያሉ ሰዎች አስቸጋሪዎች ናቸው፣ እኔ ሃይማኖት አልወድም፣ ሃይማኖት አባቶች ስለማልወድ አልሄድም፣ እዚህ ሆኜ ቤቴ ጌታ ያድነኛል አትበል። እንደዛ እንድትል የሚያደርግህ፣ ቤት እንድትቀመጥ የሚያደርግህ መንፈስ በራሱ መመርመር አለበት። ሂድ፣ ውጣ፣ ተማር፣ ያዳመጥከውን በተግባር ፈጽመው፣ አስቀድስ፣ ብትችል ቁርባኑ ተቀበል። ካልሆነ ግን እስከ ቁርባን እስከምትደርስ ድረስ ራስህን ስጋህን ቀድሰው፣ ቀድሹ፣ ራስሽን አስተካክዩ። ከዛ በኋላ ለውጡን ታየዋለሽ። እኛ የምንናገረው ይሄን ነው። ንስሐ ግቡ፣ ቆረቡ ነው። ከዛ በኋላ ደግሞ ጠላታችሁ ላይ ንቁበት፣ ቀጥቅጡ፣ ስገዱ ነው የምንለው። ጠላታችሁ ላይ እወቁበት፣ ንቁ። በቃ ሌላ ነገር የለውም።
በዓል ማለት ceremony አይደለም። Ceremony ማለት ምን ማለት ተሰብስቦ የሆነ ነገር ማለት አሁን በዓሉ ሁሉ ceremony ነው። ይሄ በቃ ትንሣኤ፣ ልደት፣ ምን ቅዳሴ ራሱ አሁን ceremony ሆኗል። የሆነ ተሰብስቦ በቃ የሆነ እኔ እንዲያው በእውነት ልቤ ያለውን አንደበቴ አይገልጽልኝም። ለእናንተ የምናገርበት የሆነ ነገር አቅም ሲያጥረኝ ይታየኛል። ቤተ ክርስቲያን ላይ መሄድ እግዚአብሔርን መፍራት ሳይሆን የሆነ ነገር ፈጽሞ መውላት፣ ዛሬ በትንሣኤው እንዴት የቤቴ እውላለሁ አይነት ነገር፣ ብርሃነ ከፈኑ ዲቤነ እያለ ጨለማ ልብሶ ነው እንደሚለው እንዴት አድርጎ ነው የሚልክልህ ጌታዬ? ለዚያ የተዘጋጀ ልብ የለውም። ብርሃነ ከድቤ ጧፍ ማብራት እኮ አይደለም፣ ልብን ማብራት ነው እኮ ክርስትና። አይምሮን ለክርስቶስ መክፈት ነው። ተንሳይኩ አርህወ ለወልድ ሆዬ፣ ይሄ ነው መኃልየ ዘሰሎሞን የሚለው። ለልጅ ወንድሜ ልከፍትለት ተነሳሁ። እስኪ በሉ ለልጅ ወንድሜ በሉ፣ ልከፍትለት ተነሳሁ በሉ። አዎ ይሄ ነው መኃልየ ዘሰሎሞን ምዕራፍ 5 ላይ ያለ ነው። ልጅ ወንድሜ የተባለ ምንድን ነው? ክርስቶስ ነው። ለሱ ልብን ለመክፈት መሄድ ነው እንጂ ጧፉን ልኩስ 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 ብርሃነ ከፈኑ ብርሃኑ ወረደ እኮ ታየኝ። አይ እና እንደዚያ ነው አላችሁ እንዴ? እግዚአብሔር ከሁላችን ጋር ይሁን እና ብርሃኑን እንዲልክልን የተዘጋጀ በተለይ በተለይ እውነቴን ነው ባለ በዘመናችሁ ሁሉ ቅንነት ይኖራችሁ። ቅንነት ትልቅ ሀብት ነው። አለማጣመም ማለት ነው እና አለመጣመም። ቅን ለመሆን ምን ዋጋ የምትከፍልበት ነገር አለ? ከዝሙት ለመውጣት ስጋህ ዋጋ ያስከፍልሃል። አያስከፍልም? ያስከፍልሃል። አስጨንቆ ይዛሃል። ቢያንስ እንኳን ነው። ቅን ለመሆን ግን ምን የሚከፈል ነገር አለ? ደግ ለመሆን እንዲሁም መልካሙን ለማሰብ እና ቁጭ ብለው ወግ የሚያጣምሙ የሚዶልቱ ሰዎች ትክክል አይደለም። አላችሁ እንዴ? እና ቅን ሕሊና ይኖራችሁ። በጣም ደግ የሆነ በቃ የተሰበረ ልብ፣ አለመዋሸት፣ ለሰው ክፉ አለመምከር፣ በጠላት ውድቀት አለመደሰት፣ እንደዚህ ያለ ነገሮችን ሊኖረን ይገባል። ያ ነው ልባችን ተከፈተ ክርስቶስም ገባ የሚባለው። ካልሆነ አንኳኩቶ አንኳኩቶ ምን ይላል? በቃ።
የቅዱስ ሚካኤልን ዝክር የሚያዘክር የነበረ ሰው በተደጋጋሚ በህልሟ ይታያታል። ግን ዝክሩን ያዘክር አያዘክር አታውቅም እሷ። ከዛ ደውላ ስጠይቀኝ ነገርኳት። ሂጂና ይህን ሰው በህልሜ አያለሁ፣ ዝክሩን ታዘክራለህ ወይ ወይም ጽዋ አለህ ወይ ብለሽ ጠይቂው አልኳት። እና ምንድነው በህልም የምታየው? ይመክራታል። እንዲያርጊ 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 ያለ የሚነግራት ነገር ደግሞ እውነት ነው፣ በትክክል በህይወቷ ላይ የሚፈጸም ነው። ስትሄድ ጭራሽ የኛ ትምህርት ጠላት ነው ይሄ ሰው፣ ማለት የኛ የምናስተምረው ትምህርት ይጠላል። ግን ቅዱስ ሚካኤል በማን ተገልጾ ነው? በእሱ ነው ያስተማራት። የምትሰግደው ደግሞ የኛ የምናስተምረው ትምህርት እየሰማች ነው የምትጸልየው። ከዛ እኔ አንተ ጋር የላከኝ መምህር ተስፋዬ ነው፣ ሂጂና ጠይቂው፣ ምናልባት የሚካኤልን ዝክር የሚያዘክር ሰው ሊሆን ይችላል፣ ወይም ጽዋ እንደዚህ እንደዚህ ሊኖረው ይችላል ብሎ ልኮኝ ነውና ለዚህ ነው የመጣሁት ስትለው፣ አዎ በትክክል አዎ እንደዛ ነው። ግን እኔ መምህር ተስፋዬ የምትሆንም ሌሎቹንም ያጠምቁትን አባቶች ብዙም ትምህርታቸውን አልወደውም፣ አልከታተልም። ግን ከአሁን ሰዓት ጀምሮ ማየት እፈልጋለሁ፣ መስማት እፈልጋለሁ ብሎ በጎ አስተሳሰብ እንዲኖር በአንድ ድንጋይ ሁለት ወፍ ነው የሆነው። እሷንም የሚመክራት ነገር በህልም ጥሩ ሆነ። ከዛ በኋላ ከትንሽ ጊዜ በኋላ ደግሞ ተቀራረቡና ሁለቱ በዛው ተጣመሩ ማለት ነው። ስለዚህ እግዚአብሔር የሚያደርገው ነገር አይታወቅም።
በመጨረሻም ውድ ቤተሰቦቼ በዛሬው ትምህርታችን በዛሬው ቪዲዮቻችን እነዚህንና መሰል ጉዳዮችን ለመዳሰስ ለማየት ሞክረናል። በቀጣይ በሚያነቃቁ በሚያበረታቱ ቪዲዮዎች እስከምንገናኝ ድረስ የቅዱሳን አምላክ ከሁላችን ጋር ይሁን። ውድ ቤተሰቦቼ ሀሳብ አስተያየታችሁን ጻፉ፣ comment ጻፉ። ብዙ ሰዎችን የሚያስተምር ብዙ ሰዎችን የሚጠቅም ነው። ገጠመኞቻችሁን፣ ሀሳባችሁን፣ ጥያቄዎቻችሁን በሙሉ ጻፉ። በቪዲዮ መልክ እንደ እግዚአብሔር ፍቃድ የምናቀርበው ይሆናል ማለት ነውና ይቆየን እላለሁኝ። አሜን።